ትንሿ ማንበቢያ። ገና እንደተጠጋሁ ሰው አለው የሚል ድምፅ ሰማሁ። አልገረመኝም። ከቻት ቀጥሎ አብዛኛው ሰው የሚገኘው መጸዳጃ ቤት ውስጥ ነው። አሁን አሁን ሰው መሰልጠን ጀመረ እንጂ ድሮ ድሮ ሰው መጸዳጃ ቤት መኖሩን የሚያሳውቀው ጉሮሮ እስኪበጠስ በመሳል ነው። ገና የሰው ኮቴ እንደተሰማ መጸዳጃ ቤት ውስጥ ያለው ሰው abstract ሳይሆን ደረት የሚገነጥል አሳሳል ይስላል። አፍንጫውን በጣቱ ተጭኖ መኖሩን ለማሳወቅ የሚናፈጥም አታጡም። ቋንቋ መግባቢያ ነው የሚለው አባባል በደንብ የሚሰራው መጸዳጃ ቤት ውስጥ ይመስለኛል። ከመጸዳጃ ቤት ውስጥ ያለው ሰው ጉንፋኑን ይስላል። ውጭ ያለው ለጉንፋኑ ሙቅ ጠጣበት ከማለት ይልቅ ወደ ኋላ መመለስ መድኃኒት መሆኑን ያውቀዋል። በመጸዳጃ ቤት ውስጥ አንዳንዶች መኖራቸውን የሚያሳውቁት ሰው አለው ስትሏቸው የለውም በማለት ነው። እዚች ላይ ጓደኛዬ ባበይ ትዝ አለኝ። ባበይ ወደ መጸዳጃ ቤት ይሄድና የሳል ድምፅ ይጠብቃል። ድምፁ የወንድ ከሆነ ተመልሶ ይሄዳል። ድምፁ የሴት ከሆነ ደግሞ ከሳለች በኋላ እኔን እኔን ይልና በሩን ከፍቶ ለመግባት ይሞክራል። በነገራችን ላይ መጸዳጃ ቤት የሰዎች እኩልነት የሚታይበት አንዱ አካል ይመስለኛል። እንደ አልማዝ የሚያንጸባርቅ ሰውነት ይዞ በውድ አልባሳት የተዋበ ባለሀብት መጸዳጃ ቤት ውስጥ ሲገባ እንደኔ እንደ ተራው ነዳይ ለመጸዳጃ ቤቱ የሚሰዋው ተመሳሳይ ነገር ነው። እዚች ላይ ሀብታም በገንዘቡ ቢመስልም አበባ ከድሃው እኩል ነው የሞተ ጊዜና ሽንት ቤት ሲገባ የምትለው ግጥሜ ትገልጽልኝ ይሆን? ብቻ እንጃ። አንድ ጊዜ መጸዳጃ ቤት ገብቼ እያለ በቅርብ ርቀት ላይ ተረፈ ጽዳጅ የነካ የፍቅር ደብዳቤ ተመለከትኩ። ነገሩ ስላጓጓኝ በእንጨት እያስተካከልኩ መጸዳጃ ቤቱን ወደ ቤተ መጻሕፍት ቀየርኩት። እዚህ ውስጥ አንዳንዴ ሰው አለው ከሚለው ድምፅ በቀር የሚረብሽ ስለሌለ ከከተማችን ቤተ መጻሕፍት የተሻለ የማንበቢያ ክፍል እንዳገኘሁ ተሰማኝ። እዚህ ውስጥ የምሳ ሰዓት ደርሷል የሚል ደወል ጮሆ ከምስጠትህ አያስወጣህም። ወደ ደብዳቤው ስመለስ ይህን ደብዳቤ የጻፈው አፍቃሪ ልጅቱን በነፃነት የሚያገኛት አይመስልም። ልጅቱም ስልክ እንደሌላት ቀልቤ ነግሮኛል። የሚገናኙበትም ቦታ ከመቀጣጠር አንስቶ እስከ ሰላምታ ልውውጥ ድረስ በደብዳቤው ተጠቅሷል። ልጁ በእሷ ፍቅር እንደተጎዳና ያለሷ መኖር እንደማይችል ያትታል። ምናልባት የሟች የሕይወት ታሪክ እያነበብኩ ይሆን ስል ሰጋሁ። ነገር ግን አብዛኞቹ አፍቃሪዎች ባህላዊ የሆነውን የበረኪና መጠጥ ስለሚጎነጩ ሆዳቸው ውስጥ ያለን የመነቸከ ድፍ ቢያጸዳላቸው እንጂ እንደማይገላቸው ተስፋ አደረግኩ። በኋላ ግን አስደንጋጭ ይሁን አስደሳች ያልታወቀ ጽሑፍ አነበብኩ። እኔ ራሴ እንዳለ ቀጣዩ ተረፈ ጽዳጅ ስለሸፈነው ቀጣዩን ጽሑፍ ማየት አቃተኝ። እኔ ራሴን ላጠፋ ነው ይል ይሆን ነው ወይስ እኔ ራሴን ላንቺ ሰጥቻለሁ ይል ይሆን? ብቻ ይከብዳል። የፍቅር ደብዳቤውን ወደ ልብ አንጠልጣይ ድርሰት የቀየረብኝን ጽዳጅ ተናደድኩበት። የጽሑፉ ደራሲ አፍቃሪው ሲሆን እንዲህ ልብ እንዲያንጠለጥል direct ያደረገው ጽዳጁ ይመስለኛል። በመሆኑም ለማንበብ ባደረግኩት ከፍተኛ ግብግብ ወረቀቱ ተቀደደ። ተክዤ ስማትር አንድ የተቀደደ የውሎ ማስታወሻ ወይም diary ላይ ዓይኔ አረፈ። በጽሑፉ መጀመሪያ ላይ ዕለተ ሐሙስ ብሎ ቀን ጽፎበታል። ከዚያም ባለታሪኩ ውሎውን እንደሚከተለው ጽፎታል። እኔ ደግሞ አነበዋለሁ። ጎንደር ለእኔ የትብቴ መቀበሪያ ስለሆነች ብዙ ነገሮቿን ጠንቅቄ አውቃቸዋለሁ። ከእስር ከተፈታሁ በኋላ መጠነኛ ለውጥ አይቻለሁ። ከማርጀታቸው ብዛት ቡናማ ቀለም የያዘው የቤት ጣራዎች እንደ ብር ጌጥ ሲያንጸባርቁ አይቻለሁ። ሰው ይርመሰመሳል። ሕዝቡ በትክክል የበዛ ይመስለኛል። ሰው የቤተሰብ ምጣኔን ከመስማት ይልቅ ብዙ ተባዙ ወደሚለው የወንጌል ጥቅስ ጆሮውን ያጋደለ ይመስለኛል። የሴቶቹ አለባበስ የተለየ ነው። ያምራል ከሚለው ቃል በዘለለ ለእኔ ባረገው የሚል ስሜትን ይፈጥራል። አራዳ ላይ በጣም የገረመኝ ንግዶቹ ናቸው። ድሮ መንገድ አቆራርጠን እንገዛ የነበረውን ዕቃ አሁን እቤታችን ድረስ እየመጣ ማግኘት ችለናል። በካሬታ እያዞሩ የሚሸጡ ሰዎች ገርመውኛል። እኒህ ሰዎች በየጎዳናው እየተሽከረከሩ የገዢን ድካም ቢቀንሱም ያለ እቅድ እያስጎመዡ ወጪን ማስወጣታቸው አልቀረም።
አሁን ቅድም ልብስ ገበያ ውስጥ ገብቼ ጉድ አይቼ ወጣሁ። ቲሸርቷን በ30 ብር፣ ቲሸርቷን በ30 ብር፣ አላየንም አልሰማንም እንዳይሉ ሲል ሌላው ቀበል አድርጎ ዛራና ቻንድራ የለበሱት ልብስ ይላል። ሁለተኛው ማስታወቂያ ስላናደደኝ ዛራና ቻንድራ የለበሱት ልብስ እንዳለ ጠጋ ብዬ ሰብለ ወንጌልና በዛብህ የለበሱት ልብስ ይኖራል አልኩት። ሻጩ በንዴት ፊቱ ቀልቶ የሚናገረው ሲያጣ ጥየው ሄድኩ። ወዲያው ምን ልስጥ ወንድም የሚሉ ብዙ ድምፆች ወደ እኔ መጡ። ከመጡት ድምፆች ሁሉ የማረከኝ ቀጠን ያለው ነው። ድምፁን ወደ ሰማሁበት አምርቼ ካልስ ሳነሳ ብዙ ወንዶች ተናደዱብኝ። ስንት ነው ካልሱ አልኳት። 25 ብር። ይገርማል። ቀስ ብላ ስታወራም ድምጿ ያምራል። ድጋሜ ድምጿን የመስማት አባዜ ተጠናወተኝ። ስንት አልሽ አልኳት። 25። ልቤ ከ25 ሲሰነጠቅ ተሰማኝ። ለሶስተኛ ጊዜ የመስማት ፍላጎት ቢያድርብኝም መጠየቁ መስማት የተሳነው ነው ያስብለኛል ብዬ ስለሰጋው ይህንንማ 35 ብር አልገዛም አልኳት በዘዴ። ከት ብላ ስቃ ኧረ እኔ 25 ብር ነው ያልኩህ አለችኝ። ወይኔ ባላስቃት ይሻለኝ ነበር። ሳቋ ልቤን ዝቆን የወሰደው። ነገሯ ከልብ መሳቅ ብቻ አይደለም ልብ መዛቅም አለበት እንጂ። አጋጣሚ የያዝኩት ካልስ ሲወድቅ ልታነሳ ጎነበሰች። ያኔ ከመቀመጫዋ ጋር ተፋጠጥኩ። ዳሌዋ እንደ ድምጿ ቀጭን አይደለም። አንስታው ስትመለስ አመሰግናለሁ አልኳት። ለምኑ? ለዳልስሽ። አሁንም እይታዬ ዳሌዋ ላይ ነው። ምንድን ነው ዳልስ? አሃ ለካ እናንተ ዳልስን አታውቁትም። እኛ ባራዳ ቋንቋ ካልስን ዳልስን የምንለው አልኳት። በእውነቱ ለምኑ ስትለኝ ለዳሌሽ የሚለው ቃል ሊያመልጠኝ ሲል ልንና ስን ከካልስ ሰርቄ ያስገቧቸው። ነገሩ ገብቷት ስትስቅብኝ በሀፍረት ወደ ሌላ ቦታ መራሁ። ከሷ ዘወር እንዳልኩኝ ጋሼ ለዳቦ፣ ጋሼ ለሶፍት፣ ጋሼ ማስቲካ በሚሉ ብላቴኖች ተከበብኩ። ማስቲካ ወደ ያዘው ልጅ ዞሬ ጦር አለ እንዴ አልኩት። እንዴ ጋሼ ጋሻም እኮ አለኝ አለኝ ልጁ እየሳቀ። ማስቲካውን ገዝቼው ሄድኩ ይላል ማስታወሻው። ማስታወሻውን ጨርሼ ከመጸዳጃ ቤቱ እንደወጣው አንድ ተጸዳጅ ውጭ ላይ ቆሞ አየሁት። መጸዳጃ ቤቱ ብዙ መቆየቴን አይቶ ስትሮጥ ነው እንዴ ከረምከው? ከሳህብኝ እኮ አለኝ ተረኛ ተጸዳጁ። ልመልስለት አልኩና ቀንዷን እንደተመታች ላም አንገቴን ደፍቼው አለፍኩ። አመሰግናለሁ። ቢልጌች ነኝ።